የዓለም አቀፉ የሰብአዊ መብት ድንጋጌ ወይም Universal Declarations of Human Right የምንለው በ1948 የጸደቀውና በአጠቃላይ በ General Assembly ው የጸደቀው ድንጋጌ ዜጎች ሀሳባቸውን በነጻነት የመናገር መብት መከበር አለበት። ዜጎች ሀሳባቸውን በነጻነት የመናገር መብት የዲሞክራሲ መብትን ብቻ ሳይሆን የሰብአዊ መብት አካል መሆን አለበትም ብሎ በዚህ ድንጋጌ ላይ በግልጽ ተቀምጧል። በዚህ መሰረት የሀሳብን በነጻነት የመግለጽ ሲባል በዚሁ ድንጋጌ አንቀጽ 19 ላይ ማንኛውም ሰው ያለማንም ጣልቃ ገብነት ሀሳቡን የመግለጽ ነጻነት እንዳለው ይደነግጋል። ማንኛውም ሰው ያለማንም ጣልቃ ገብነት ሀሳቡን የመግለጽ ነጻነት አለው ነው። ስለዚህ ሀሳብን በነጻነት የመግለጽ መብት ሰዎች ያላቸው ሲባል መረጃ የማግኘት፣ የመጠየቅና የማስተላለፍ መብታቸው ሊረጋገጥ ይገባል ብሎ በግልጽ ያስቀምጣል። ይህንን የዓለም አቀፍ ድንጋጌ መሰረት አድርጎ የኢፌዴሪ ሕገ መንግስት በአንቀጽ 29ም የአመለካከትና የሀሳብ ነጻነቶችን ይደነግጋል። ይህንን የሀሳብና የአመለካከት ነጻነትም ወደ ተግባር ለመቀየር የመገናኛ ብዙኃንና የመረጃ ነጻነት አዋጅ ቁጥር 590/2000 አውጇል። በዚህም በተለየ መንገድ ደግሞ በክፍል 3 ላይ ስለ መረጃ ነጻነት የሚያስቀምጠው ድንጋጌ ያለ ማለት ነው። ስለዚህ በዓለም አቀፍ ደረጃ የሚሆን በሀገራችን የመረጃ ነጻነት መብት ሕጋዊ መሰረት ያለው ነው ማለት ይቻላል። ከዚህ ጋር ተያይዞ የአዋጅ የመገናኛ ብዙኃንና የመረጃ ነጻነትን አዋጅ 590/2000ን ተግባራዊነቱን በመከታተል ረገድ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ኃላፊነቶች ተሰጥተውታል። በዚሁ አዋጅ በክፍል 3 መሰረት አንደኛ የአዋጁን ተግባራዊነት የመከታተልና የመቆጣጠር፣ ሁለተኛ ይህንን አዋጅ ተግባራዊ ለማድረግ ልዩ ልዩ የሕግ ማዕቀፎችን፣ መመሪያዎችን፣ ደንቦችን የማውጣት፣ ረቂቅ ደንብ አዘጋጅቶ ለሚመለከታቸው ለ Council of Ministers ሊሆን ይችላል፣ ለሕዝብ ተወካዮች ምክር ቤት ሊሆን ይችላል የማቅረብ፣ በአጠቃላይ የመረጃ ነጻነትን አዋጅ መሰረት አድርጎ ለመንግስት አስፈጻሚ አካላት፣ ለሁሉም ህብረተሰብ ግንዛቤ የመፍጠር ተልዕኮ ተሰጥቶታል ማለት ነው። ስለዚህ እነዚህን ዋነኛ መሰረት አድርገን እስካሁን አዋጁ ጸድቆ ስራ ላይ ከዋለበት ጊዜ አንስቶ የተለያዩ ስራዎችን ስንሰራ ቆይተናል። በተለይ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከዚህ አንጻር በእያንዳንዱ የመንግስት አስፈጻሚ አካላት ከመረጃ ነጻነት አዋጅ ትግበራ አንጻር ልዩ ልዩ የክትትልና የቁጥጥር ስራዎችን እንሰራለን። በሪፖርትም በአካልም ሙያዊ ድጋፍን በመስጠት፣ ከዚሁ ጋር ተያይዞ አዋጅ 590/2000ን ተግባራዊ ለማድረግ የተለያዩ ደንቦችን በማውጣት ለምሳሌ የክፍያ ተመንና ተገቢነትን ጸድቆ ስራ ላይ ውሏል። ከዚሁ ጋር ተያይዞ ይህን አዋጅ ለማስፈጸም ሌላው ጠቃሚ ደንብ የመረጃ ሰርተፊኬት እና የሚስጥራዊ መረጃ ምደባና ጥበቃን በሚመለከት ሁለት ረቂቅ ደንቦችን ለየሚመለከታቸው ለሚኒስትሮች ምክር ቤት ልከናል። ነገር ግን እነዚህ ደንቦች ከመጽደቃቸው በፊት 590/2000 በመሻሻል ላይ ይገኛል ማለት ነው። ስለዚህ በቀጣይ ሌሎችም ደንቦች ይሄ የተሻሻለውን አዋጅ መሰረት አድርጎ ማውጣት ይጠይቃል። ከዛ በተረፈ ያው በተለያዩ መድረኮች በእንደዚህ አይነት የ press conference፣ በ press release፣ በልዩ ልዩ መድረኮች የህብረተሰቡን ግንዛቤ በማሳደግ በኩል የተሰሩ በርካታ ስራዎች አሉ ማለት ነው። እንደ አጠቃላይ የመረጃ ነጻነትን ተግባራዊ ከማድረግ አንጻር ያው ሁላችሁም እንደምትገነዘቡት አይደለም በታዳጊ ሀገር እንደኛ ባሉ ሀገሮች፣ በአደጉ ሀገሮችም ከፍተኛ challenge ነው። እንደ አጠቃላይ ከሀገራችን ሁኔታ አንጻር የመረጃ ነጻነትን ተግባራዊ ከማድረግ አንጻር ያሉ ተግዳሮቶች ወይም ችግሮች ምንድን ናቸው የሚለውን ነገር በምናይበት ሰዓት፣ አንደኛ ወደ ተግዳሮቶቹ ከመግባቴ በፊት ምን ምቹ ሁኔታዎች አሉ የሚለውን ነገር ማየቱ ጠቃሚ ነው የሚመስለኝ። ከዚህ አንጻር ቅድም እንዳልኩት ህገ መንግስቱ እውቅና ሰጥቶታል። ህገ መንግስቱን መሰረት አድርጎ አዋጆች፣ ደንቦች ወጥተዋል። እነዚህ የመረጃ ነጻነት መብት በህገ መንግስትና በልዩ ልዩ አዋጆች እውቅና ማግኘቱ አንድ ዋስትና ነው። ምንም እንኳን የመጨረሻ ግብ ባይሆኑም። ከዚሁ ጋር ተያይዞ አሁን ካለው ሀገራዊ ሁኔታ አንጻር በተወሰነ መንገድ የጋዜጠኝነት ሙያ or ዜጎች ሀሳባቸውን፣ አመለካከታቸውን በነጻነት የመግለጽ ምቹ ሁኔታ አለ ብለን እናስባለን። ያው ምንም እንኳን ተግዳሮቶች እንዳሉ ወይም እንደተጠበቁ ሆነው ማለት ነው። ውጪ ሚዲያውን በተመሳሳይ መንገድ አንጻራዊ በሆነ መንገድ ነፃ ወይም liberalize ሆኗል። ሌሎች አማራጭ የኤሌክትሮኒክስ እና የህትመት ሚዲያዎች በርካታ ናቸው። እነዚህም መኖራቸው በራሱ የመረጃ ነጻነትን ተደራሽ ከማድረግ አንጻር የሚኖራቸው አስተዋጽኦ አለ።